ወጣትነት ማለት የሌለውን ወደ መኖር የምናመጣበት፣ ያኔ በህፃንነት ሆነን ስንመኝ የነበርነውን አሁን ላይ ደግሞ ደርሰንበት ለወደፊትም እንዳንጸጸት የምንሰራበት የእድሜ ክልል እንደሆነ ነው የሚገባኝ። ስሜ እጩ መኮንን ሀብታሙ ቦጋለ ይባላል። በኢትዮጵያ ፖሊስ ዩኒቨርሲቲ በመንገድ ደህንነት ትራፊክ management ዲግሪ ፕሮግራም ሁለተኛ ዓመት ተማሪ ነኝ። በወጣትነት ጊዜ መጠቀም ያለብን ብዙ ነገሮች ያኔ በህፃንነት ሆነን የማናገኛቸውን አሁን ላይ ማግኘት የምንችላቸው ብዙ ነገሮች አሉና በዚህ ጊዜ ላይ መማርም ያለብን አሁን ነው። መሮጥም የትኛውንም እንቅስቃሴ ማድረግ ያለብን፣ መለወጥም የምንችለው፣ ሀገራችንን ከየትኛውም ነገር መታደግ የምንችለው፣ ለሀገራችን መጥቀም ለማህበረሰባችን መጥቀም የምንችልበት ይሄ የወጣትነት እድሜ ነው። ሀገር ወዳድ ወጣት ብዬ እኔ መግለጽ የምፈልገው ሀገር ወዳድነት በአንድ ቤት ብቻ ገልጸን የምናልፈው ጉዳይ አይደለም። ሀገር ወዳድነት ከቃል ከመግለጽ ባሻገር እንደሆነ ነው የሚገባኝ። ሀገር ወዳድነት በተግባር ማሳየትን የሚፈልግ ነው። ሀገር የኔ ናት፣ እኔ የሀገር ነኝ፣ እኔ ባለሁበት ሀገር ባለበት እኔ አለሁ፣ እኔም ደግሞ ባለሁበት ሀገሬን አስቀጥላለሁ ብሎ በዛው ልክ የሚንቀሳቀስ የሚሰራ፣ በታማኝነት በወጣበት ስራ ላይ በታማኝነት የትኛውንም ኃላፊነት የሚወጣ ወጣት ያ ሀገር ወዳድ ነው ብዬ ነው የምገልጸው። ማህበረሰብን ወጣቶች ከማገልገላቸው በፊት መነሻቸው መሰረት ነው። በጥሩ ቤተሰብ፣ በጥሩ ጎረቤት፣ በጥሩ ሃይማኖት ተቋማት ተኮትክቶ ያደገ ልጅ ማህበረሰብን ማገልገል ብዙም አያስቸግረውም። ማህበረሰብን ለማገልገል አንደኛ ጥሩ ዲስፕሊን ሊኖር ይገባል። ሁለተኛ የተማረ ወይ ግንዛቤ ያለ፣ እኔ የወጣሁት ከማህበረሰብ ነው ብሎ የሚረዳ፣ እንደገና በዛው ልክ ሀሳቡን መግለጽ የሚችል ወጣት መሆን አለበት ብዬ ነው የማስበው። ስኬት የምንለውን ነገር ከመድረሳችን በፊት ያን ስኬት ለመድረስ ብዙ ዋጋ መክፈልን ይፈልጋል። ብዙ ውጣ ውረዶችን ማለፍን ይፈልጋል። አሁን እየተማርኩ ያለሁትን ትምህርት በተለያየ በስራ ልምድ የሚያገኛቸውን ልምዶችን ወደ ተግባር ቀይሬ ሀገራችን በጥሩ ደረጃ ላይ በምትደርስበት ጊዜ ከየትኛውም አደጋ ስጋት ነፃ የሆነ ማህበረሰብ ሲፈጠር ያኔ ተሳካልኝ እላለሁ። ለእኔ ጥሩ ሞዴሌ ነው ብዬ ማስቀመጥ የምፈልገው ዋና ኢንስፔክተር ፍቅሩ ግዛው የመንገድ ትራፊክ department ኃላፊ የሆኑት ብዙ አስተዋጽኦ እያበረከቱ ያሉ ናቸው። እሳቸው እዚህ ግቢ ውስጥ እንደመሆናቸው መጠን በሰፊ እሳቸውን የማግኘት እድል አለኝ። ነገር ግን ሁሌም አላገኛቸው በብዙዎቹ ዘንድ ተወዳጅ የሆኑት አሰፋ መዝገቡ በአካል ቢያገኛቸውና ልምዳቸውን share ቢያደርጉልኝ ደስ ይለኛል።
ሰላም ሀብታሙ፣ እንዴት ነህ?
ሰላም ነሽ? ደህና ነሽ?
ሰላም ነው አለሁ።
ደህና ነሽ? ደህና ነሽ?
የ2030 እንግዳችን ነበርክ ቀደም ሲል፣ እንግዲህ የተለያዩ ሀሳቦችን ስታካፍለን ነበረ።
ነው። አዎ።
ዛሬ ደግሞ እሱን አይቼ አንድ ቦታ ልወስድህ፣ ከአንድ ሰው ጋር ላገናኝህ ነው ይዤ የመጣሁት።
እሺ፣ በጣም ዝግጁ ነኝ።
ዝግጁ ነህ? እሺ።
እሺ። ኢንስፔክተር ወደ ሰላም ነው?
እንዴት ነህ?
እግዚአብሔር ይመስገን።
ደህና
ሰላም ነው።
እኔ እስካገናኛችሁ ብትቆዩ ጥሩ ነበር።
ለካ
ተገናኛችሁ ሲል አዎ፣ አይ እንደምታልፈውና እንደማታልፈው ላይ ነበረ።
ከእሳቸው ጋር ሊታገናኝ ነበር ያመጣሽኝ። እኔ በጣም ነው የሚያውቃቸው፣ በጣም ነው የሚያመሰግነው።
እንኳን ተገናኘን። በጣም
በጣም በማግኘቴ በጣም ደስ ብሎኛል።
እንኳን ተገናኘን። እኔም እንኳን አገኘሁህ ደስ ብሎኛል በጣም።
እሺ፣ ጌታ ይባረክ።
እንግዲህ ጥያቄዎችም አሉት፣ ጥያቄዎቹን ያነሳል። አንተም ብዙ የምታካፍለው ነገር ይኖራል። የሚያነሳቸውን ጥያቄዎች እንድትመልስለት ነው ዛሬ ያገናኘኋችሁ። እኔ ጊዜ ልስጣችሁ።
እሺ፣
እሺ።
መጠየቅ የምፈልገው እርስዎ በአሁን ጊዜ ብዙ ሰዎች ብዙ ስራ ይሰራሉ፣ ነገር ግን በስራ ላይ ደስተኞች ላይሆኑ ይችላሉ።
ነገር ግን ሌሎቹ ደስተኛ ሆኖ ሲሰራ ሳይሳካላቸው የሚቀሩበት ሁኔታዎች አሉ። So በዚህ ስራ ላይ ምን ያህል ደስተኛ ኖት?
አዎ፣ የአንድ ስራ ስኬት የሚለካው የሚሰሩትን ስራ ወደውት ሲሰሩ። እንዲያውም በተለይ እንዳንተ አይነት ወጣቶች ወደ ፖሊስነት የሚገቡ፣ ወደዚህ ወደ ትራፊክ ደህንነት የሚገቡ ልመክር የምችለው ስራው challenged የሆነ፣ ስራው ከባድ የሆነ፣ ነገር ግን ደግሞ በፍላጎት የምትሰራ ከሆነ፣ ስራውን ወደህ የምትሰራ ከሆነ challenge ኡንም ችለህ፣ ይሄ የሚያስከፉ ነገሮች በጣም ብዙ ነገሮች ናቸው፣ ችለህ ስኬታማ ላይ ትደርሳለህ። እኔ እዚህ ጋር የደረስኩት የምሰራውን ስራ የትራፊክነት ሙያን በጣም ነበር የምወደው በጣም። ከዛም በኋላ ይሄ ሙያን ስለምወደው ነው ለማሳደግ ጥረት አድርጌም ለዚህ ደረጃ ያበቃሁትና ደግሞ እውነት ለመናገር የሰውን ሕይወት ከማዳን የበለጠ የሚያስደስት ነገር ምን አለ? ትራፊክ ስትሆን እኮ ሞትን ለመቀነስ ነው፣ ከባድ የአካል ጉዳትን ለመቀነስ ነው፣ ንብረት እንዳይወድም ማድረግ ነው፣ ሰዎች በደስታ ወጥተው እንዲገቡ ማድረግ ነው። ከዚህ የበለጠ የሚያስደስት ነገር ምን አለ? ስለዚህ ደስ ብሎኝ ነው የምሰራ የነበረው።
ምንም የለም። ያው ተምረን research ኦችን ሰርተን እንደገና ብዙ ተሞክሮ ከየሀገራት የምናገኛቸውን ተሞክሮዎች ወደ ሀገራችን አምጥተን ለውጥ እናመጣለን የሚለውን ሀሳብ ይዤ እንደ ወጣት እኔም ወደ ትምህርት ገብቻለሁና ከዚህ ከትምህርት በኋላ ወደዛ ስኬት እንዳልደርስ challenge ሊያደርግ የሚችል ነገር ካለ እንደው ከቆይታ አንጻር፣ ከልምዳቸው አንጻር ድንገት share ቢያደርጉልኝ።
በነገራችን ላይ የውጭውም ተሞክሮ እዚህ ሀገርም ደግሞ ባለ የተጻፉ ነገሮች እንደገና የራስንም ተሞክሮ አድርገህ ጨምረህበት የሆነ ነገርን ወደ ተግባር ቀይረህ የተሻለን ነገር research አድርገህ ወደ ተግባር ለመቀየር አንዳንዴ ምንድነው challenge ኦቹ? ነባሮቹ ነገሮች ይጎትቱሃል እና ማለት ነባሮቹ ስራ ላይ ያሉ ሰዎች ሊጎትቱ ይችላል። ይሄ challenge እንደሚገጥም መጀመሪያ ራስን ማዘጋጀት። ለምሳሌ እኔ አንድ ቦታ ላይ ሆኜ አንድ የትራፊክ ፖሊስ ኃላፊ ሆናለሁ። አንተ የኔ ኃላፊ ሆነህ ትመጣለህ። አንተ የተማርከውን የውጭውንም ተሞክሮ እንደገና ህጎቹን አገላብጠህ፣ የትራንስፖርት ህጎቹን አገላብጠህ ይሄን ነገር ተግባራዊ ለማድረግ ቆርጬ ተነስቻለሁ ብለህ ስትመጣ እኔ ምናልባት በነባሩ ሁኔታ እየሰራው ነው እና ያለሁት፣ አንተ የሰለጠነውን መንገድ ስትከተል እኔ ልጎትት እችላለሁ። እኔን ለመቀየር ጥረት ማድረግ ነው። አየህ፣ እኛ ስራ ላይም ሆነን ምናልባት ፊት የነበሩን ሰዎች በዲሲፕሊን በጣም በተሻሉ እኛን ቀርጸውናል። ደግሞ በተሻለ ደግሞ የስራ አካሄድ ቅልጥፍና ደግሞ እኛ እንሂድ ስንል ምናልባት ላንግባባ እንችላለን። ዘመናዊ የመንገድ አካሄድ ደግሞ ለምሳሌ አሁን በዚህ በቴክኖሎጂ የመጠቀሙ ነገር አንተ ከኔ የተሻለ እውቀት ይኖርሃል። በ IT የመጠቀም፣ በካሜራዎች የመጠቀም፣ ነገሮችን በ communication የማያያዝ አንተ ትሻላለህ። ስለዚህ እኔ challenge እንኳን ባረግ ወደ አዲሱ መንገድ እንዲሄድ እኔን መገፋፋት ነው ያለብህ እንጂ በቃ ምንም ማድረግ አልችልም ብለህ ተስበህ ወደዛ የምትገባ ከሆነ ለውጥ ማምጣት አትችልም። ላለመሳብ ጥረት ማድረግ ነው። እንኳን ደህና መጣሽ።
ስለ መንገድ ምናምን አይደለም እያወራችሁ ያላችሁት አይደል?
ስለ መንገድ አይደለ የጋራ።
ወይስ ሌሎች ሌሎች ሀሳብ ማንሳት የምትፈልጋቸውን ሀሳቦች አነሳክ?
ሌላ ጨዋታ ላይ ነው። አዎ አንስቻለሁ።
ተመለሰልህ?
አዎ ተመልሶልኛል።
እሺ፣ በእውነት አዎ።
አመሰግናለሁ ስላገናኘሽ። የኔንም experience share አድርጌዋለሁ።
እኔ በጣም ደስ ብሎኛል።
አሁን በቢዝነስ ውስጥ ሊሆን ይችላል፣ በተማሩት መስክ እየሰሩ ያሉ ብዙ ወጣቶች አሉ። የእነሱ ሙያ የእናንተ ያላችሁበት ሙያ ደግሞ ህዝብንም ማገልገል ጭምር ነው። ያንን ሀሳብ እንድናነሳ ስለፈለግኩ ነው። ወጣቶች ማህበረሰብን አገልጋይ መሆን የሚችሉት እንዴት ነው?
ሰው በስራው መደሰት አለበት። ወጣቶች እርካታ ነው። አሁን እውነት ለመናገር የመንገድ ደህንነቱ ፊት ለፊት የሚታዩ ነገሮች ናቸው። በነገራችን ላይ እጸታችንም መጥፎ ስራችንም ጥሩ ስራችንም ፊት ለፊት ዳኝነት ነው የሚታየው፣ ለህዝብ ግልጽ ስለሆነ በየቢሮ ያሉ ሰዎች ይህንን መከተል መቻል አለባቸው። ወጣቶች አንድ ቢሮ ላይ ስትገቢ ወጣትነት በራሱ እኮ ፍልቅልቅነት ነው፣ ደስ የሚል ነገር ነው አይደለ? እና ያንን መልክሽን ለምን ታበላሽዋለሽ? ወጣትነትሽን ለምን ታበላሽ? በፈገግታ በደስታ ለምን አትቀበል? አሁን ትራፊክ ፖሊሶቻችን ላይ የሚታየው አንዱ ችግር እሱ ነው። ወጣቶቹ ላይ ዩኒፎርሙ ራሱ graceful ያደርጋቸዋል። እና አንድ ያጠፋን ሰው ሲያስቆሙ ልክ ነው፣ ቆፍጣና መሆን አለባቸው፣ ሰላምታ መስጠት አለበት። መኮሳተር ምናምን እና በቃ ቁጡነት እንደ አርአያ እንደ እንትን መሆን የለበትም፣ እንደ criteria መሆን የለበትም። እኔ ሳስቆም ያጠፋውን ሰውዬ ጤና ይስጥልኝ ወንድሜ፣ ጤና ይስጥልኝ እህቴ፣ አባት እናት እንዴት ናችሁ? ሰላም ናችሁ? መንጃ ፈቃድ ስጠኝ ጠይቀሽ በስነ ስርዓቱ አስረድተሽ የክስ ወረቀቱን እንኳን ብትሰጪ በፈገግታና በደስታ ሰውየው ይቀበላል። ከመጀመሪያው ለምንድን ነው እንደዚህ ያጠፋው? እንዴት እንደዚህ ታጠፋለህ? የሆነ ሰው እንግዲህ ሰው መሆኑን የምንረሳበት አንዳንድ ጊዜ ስለዚህ ወጣቶች ይሄን ነው መማር ያለባቸው። እሱ በነገራችን ላይ ሲወጣ አመራር ሆኖ ነው የሚወጣው። የትራፊክ ፖሊሶቹ አዛዥ ሊሆን ይችላል። ሲወጣ ትራፊክ ፖሊሶቹ መምከር ያለበት የተለያየ ባህሪ ያላቸውን ሰዎች የምታገኙ ናቸው። ከእናንተ የሚጠበቀው በፈገግታ ሁሉም ሰው እኩል ለእናንተ መሆኑ፣ ተራ የምንላቸው ምንም ስልጣን የሌላቸው፣ ገንዘብ የሌላቸው ወይም እውቀት የሌላቸው ማህበረሰብም በእውቀትም በገንዘብም በስልጣንም ጥግ የደረሱትም እኩል ናችሁ ለእናንተ። ስለዚህ ሁሉንም በደስታ በፈገግታ መቀበል አለባችሁ ብለን እናስብ።
በጣም ልዩ ደስታ ነው የተሰማኝ። ኢንስፔክተር አሰፋ መዝገቡን አገኛለሁ ብዬ አልጠበቅኩም ነበረ። እሳቸውን ከኔ ጋር በማገናኘታችሁ ልዩ የሆነ ትምህርት ነው ያገኘሁት። ኢንስፔክተር አሰፋ መዝገቡን ካሁን በኋላ እንደ ቤተሰብ አድርጌ ሁል ጊዜ ለሚያስፈልገኝ ለየትኛውም ጉዳይ እየደወልኩ አናግራቸዋለሁ። በጣም ነው የሚያመሰግናችሁ። 20 30ዎችን እንደገና ኢንስፔክተር አሰፋ መዝገቡን ከልቤ ነው የሚያመሰግናችሁ።
በጣም ነው የምናመሰግነው ኢንስፔክተር። እንግዲህ በጣም የተጨናነቀ ሰዓት ነበረ፣ ግን ሀብታሙ እንዲያገኝህ ይፈልጋል ስልህ በጣም በደስታ ነው የመጣሁና በጣም ነው የምናመሰግነው። ሀብታሙም እንግዲህ ያው የተሰጠህን ምክር በአግባቡ ለመተግበር አዎ አንድም ጠብ አይልም ብሏል።
በጣም አንድም ጠብ አይልም፣ ሁሉንም አይልም።
በጣም በጣም ነው የማመሰግነው።
ተመልካቾቻችን ከ20 30 ጋር ነው ቆይታ እያደረጋችሁ ያላችሁት። በየሳምንቱ እንግዲህ ከተለያዩ ወጣቶች ጋር ምን እየሰራችሁ ነው እያልን እየጠየቅን ቆንጆ ቆይታ እያደረግን እንዲሁም ደግሞ ባሉበት ዘርፍ ውስጥ እንደ አርአያ የሚያዩዋቸው፣ ሊያግዟቸው፣ ሊደግፏቸው የሚችሉ ሰዎች ማን ናቸው እያልን እያገናኘንም አብረናቸው ቆይታ እናደርጋለን። እናንተም ደግሞ ምን እየሰራችሁ እንደሆነ በቁጥራችን ጻፉልን፣ ወደ እናንተም እንመጣለን። የዛሬውን አበቃን፣ ወደ ስቱዲዮ እንመለስ።